ውድ የፌርማታ ቤተሰቦች፣ ዛሬ በፌርማታ ወታደራዊ ቴክኖሎጂ ስለ ጥቃቅን ወታደራዊ ድሮኖች እንነግራችኋለን። በዚህኛው ክፍል ሁለት አይነት የአሜሪካ ድሮኖች። በመጀመሪያ Skydio X2። ይሄ የአሰሳ ድሮን Skydio በተባለ የአሜሪካ ድርጅት ነው የተፈበረከው። የ GPS አገልግሎት እንኳን በሚቋረጥበት ጊዜ ድሮኑ ላዩ ላይ የተገጠመው እጅግ በጣም ዘመናዊ ካሜራ የሚያቀብለውን እይታ በመጠቀም እየተጓዘ ለወታደሮቹ ከፊትና ከኋላ፣ ከግራና ከቀኝ የሚገኝን ጠላት ቀድሞ በማሳወቅ እንዲጠነቀቁና ለጥቃት እንዲዘጋጁ ያደርጋል። ምን ብቻ፣ ድሮኑ የተገጠመለትን ሰው ሰራሽ ልህቀት በመጠቀም ተሽከርካሪዎችን መከታተል የሚችል ሲሆን ሪፖርትም ለአብራሪዎች የማቅረብ ብቃት ሁሉ አለው። የተመረተበት ዋና ዓላማ በአጭር ርቀት ውስጥ የወታደራዊ ቅኝት ለማካሄድ ሲሆን ከባህር ጠለል በላይ 15,000 ጫማ ከፍታ ድረስ በመውጣት መቃኘትም ይችላል። እርዝመቱ 0.38 ሜትር፣ ወርዱ ደግሞ 0.3 ሜትር እንዲሁም 10 ሳንቲሜትር ቁመት አለው። በእርግጥ ይህ 1.3 ኪሎ ግራም የሚመዝነው ድሮን እውነትም ሲመለከቱት ደቃቃ ነው። የአጭር ርቀት ወታደራዊ ቅኝት ለማድረግ ግን ሁነኛ ቴክኖሎጂ ሆኖ ከመቀመጥ የሚከለክለው የለም። ስለ ድሮኑ ድንቅ ከሚለው ነገሩ መካከል 6 ኪሎ ሜትሮችን በከተማ ውስጥ ማካለል የሚችል ሲሆን እስከ 10 ኪሎ ሜትር ድረስ ያለውን መረጃ በእይታ ውስጥ ማስገባት መቻሉ ነው። ቀንም ሆነ ማታ ለዚህ ድሮን ልዩነት ስለመኖሩ እንጃ። በሁለቱም ሁኔታዎች ጥርት ያሉ መረጃዎችን ለመሰብሰብ የሚያስችሉ ዘመናዊና ረቂቅ 4K ካሜራዎች ተገጥመውለታል። Skydio 360 ዲግሪ እየተዟዟረ በዙሪያው ያለውን ማንኛውንም ነገር መመልከት ይችላል። በነገራችን ላይ በአሁኑ ሰዓት ሁለት አይነት Skydio ድሮኖች ይገኛሉ። የመጀመሪያው Skydio X2 ሲባል ሁለተኛው ደግሞ Skydio X2E ይባላል። ምንም እንኳን ሁለቱም የሚሰጡት አገልግሎት ተመሳሳይ ቢሆንም አገልግሎቶቻቸውን የሚያቀርቡበት ጥራትና ብቃት ግን ይለያያል። ለምሳሌ Skydio X2 የሙቀት አነፍናፊው ደከም ያለ ሲሆን የ Skydio X2E ደግሞ ሻል ያለ ሆኖ እናገኘዋለን። በተጨማሪም Skydio X2E በልዩ ሁኔታ የ GPS አገልግሎት በሚቋረጥበት ጊዜ ሁሉ በመብረር የሚጠበቅበትን ወታደራዊ ተልዕኮ መፈጸም ይችላል። አሁን ደግሞ Anafi USA፣ ዝምተኛው ድሮን እያሉ በቅጽል ስሙ የሚጠሩት በርካቶች ናቸው። ከመሬት 50 ሳንቲሜትር ከፍ ሲል የሚፈጥረው የድምፅ መጠን 79 decibel ብቻ ነው። ይሄ ረቂቅ ድሮን በርካታ ስራዎችን ያለ ችግር እንዲሰራ ተደርጎ ነው ዲዛይን የተደረገው። ለጥበቃ ስራ፣ የሙቀት ማነፍነፊያን በመጠቀም የተደበቁ ሰዎችን አነፍንፎ ለማግኘት፣ በጫካ ውስጥ የጠፉ ሰዎችን ለመፈለግ፣ ለእሳት አደጋ መከላከያ ስራ እንዲሁም ለቅየሳ ስራ ያገለግላል። በነገራችን ላይ ድሮኑ 32 ጊዜ zoom ማድረግ የሚችል እጅግ ዘመናዊ ካሜራ ስለተገጠመለት የሚያቀርባቸው ምስሎች ከፍተኛ ጥራት አላቸው። ላዩ ላይ በተገጠመለት በ 4K high definition ካሜራው ተጠቅሞ ከ140 ዲግሪ እስከ 210 ዲግሪ ተጠማዞ መቅረጽ የሚችለው ይህ ድሮን ነው። በተጨማሪም እንደው ለመብረርና መረጃ ለመሰብሰብ በማይመች ሁኔታ ውስጥ የመብረር ግዴታ ቢጣልበት እንኳን ጥራት ያለው ምስል ለማስቀረት የሚችሉ እጅግ ዘመናዊ ካሜራዎች ተገጥመውለታል። ብዙ ጊዜ ከድሮን ቴክኖሎጂ ጋር ተያይዞ የሚነሳው ክፍተት የመቆጣጠሪያ radius ኡ ማነስ ነው። ይህ ድሮን ግን እስከ 4 ኪሎ ሜትር ድረስ መቆጣጠር የሚያስችል እጅግ የዘመነ የርቀት መቆጣጠሪያ ስርዓት አለው። ባለሙያዎች እንደሚሉት ከሆነ የእሳት አደጋ በሚከሰትበት ጊዜ በጣም ፈታኙ ነገር ከፍተኛ ቃጠሎ ያለባቸውን አካባቢዎች ለይቶ ማወቅና የእሳቱን ስርጭት ማስቆም ነው። Anafi USA ለእንደዚህ አይነት አደጋዎች በትክክል ታስቦ ነው የተሰራው የሚባለው በምክንያት ነው። ይህም ሲባል በ21 megapixel ካሜራው 32 ጊዜ zoom የማድረግ ብቃቱ ብቻ ሳይሆን በእሳት አደጋው ጊዜ የሚከሰት አስቸጋሪ የአየር ጸባይን ተቋቁሞ እነዚህን አደገኛ የእሳት ቃጠሎ ያለባቸውን ቦታዎች በሚገባ መለየትና በተመሳሳይ ሰዓት ለባለሙያዎቹ ከ5 ኪሎ ሜትር ርቀት ላይ የሚገኝ አደጋን ቁልጭ አድርጎ ማሳየት ይችላል። እንደውም ካሜራው እያንዳንዷን ዝርዝር ነገር ከማሳየቱ የተነሳ ከ50 ሴንቲሜትር ርቀት ላይ ሆኖ የሚመለከተው ቁስ በ1 ሳንቲሜትር ውስጥ ያለውን ዝርዝር ነገር ጥርት አድርጎ መመልከት የሚያስችል አስገራሚ ብቃት አለው። እንደውም ካሜራው እያንዳንዷን ዝርዝር ነገር ከማየቱ የተነሳ ከ50 ሴንቲሜትር ርቀት ላይ ሆኖ የሚመለከተው ቁስ በ1 ሴንቲሜትር ውስጥ ያለውን ዝርዝር ነገር ጥርት አድርጎ መመልከት የሚያስችል አስገራሚ ብቃት አለው። Anafi USA 499 ግራም የሚመዝን ሲሆን በየትኛውም አካባቢ ለአጠቃቀም ቀላል እንዲሁም ማንኛውም ድሮን ለማብረር የሚያስችል መሰረታዊ እውቀት ያለው ሰው በቤት ውስጥም ከቤት ውጭም GPS ን ተጠቅሞ አሊያም ሳይጠቀም ሊያበረው ይችላል። በነገራችን ላይ ይሄ የአሜሪካኖቹ ረቀቅ ያለ ድሮን ምናልባት እንኳን ቢሰረቅ ላዩ ላይ የተገጠመው memory card ያስቀራቸው ፎቶዎችና ቪዲዮዎች በጠላፊዎች አሊያም በሰራቂዎች እጅ እንዳይገቡ የሚያደርግ መረጃ የሚሰውርበት ልዩ ኮድ አለው። ሌላው በቅርቡ በተሻሻለው የድሮኑ ሶፍትዌር አማካኝነት ድሮኑ ስራውን ከጨረሰ በኋላ የሚያርፍበትን አካባቢ አሊያም ወደ መነሻው እንዲመለስ ቀድሞ ፕሮግራም በማድረግ ያለ አብራሪው ድጋፍ የተሰጠውን ትዕዛዝ ተከትሎ እንዲያርፍ ማድረግ ተችሏል። ውድ የፌርማታ ቤተሰቦች፣ ተመሳሳይ ፕሮግራሞችንም ለመመልከት የዩቲዩብ ግብዣችን የሚድረሳችሁ። ቸር እንቆይ።